በቤቱ ሆነን እንኳን አደረሳችሁ መባባል በራሱ ትልቅ ነገር ነው። እንደ ትንሽ ነገር እንዳታዩት ወገኖቼ። በእግዚአብሔር ቤት ነው ያለነው። አሁን እግዚአብሔር በሚመሰገንበት፣ ስሙ በሚጠራበት፣ ኃይሉ በሚነገርበት፣ የእኛን ጸሎት በሚሰማበት፣ የእኛን የጸሎታችንን ምላሽ በሚሰጥበት ቦታ የእግዚአብሔር ዓይኖች ወዳሉበት ቦታ ላይ በዚህ ስፍራ ላይ ተባብለናልና እንደ ልባቸው እየበሉ እንደ ልባቸው እየጠጡ ነው እንደ ቅዱሳን የተባሉት። አጋንንትን ያስወጡት በጾም በጸሎት እኮ ነው ያቃጠሉት። ጸሎተ ማርያምን ደግመው ቅድስት ድንግል ማርያም ላይ በድፍረት የሚናገሩትስ እነማን ናቸው? የእግዚአብሔር ቅዱሳንን እግዚአብሔር የሚያድርበትን ማደሪያውን ለመናገር የደፈሩ እነማን ናቸው? ወዮላቸው። በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአምላካችን ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁ ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁንልን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ ለተወሰኑ ደቂቃዎች ብቻ የእግዚአብሔር ቃል እንማማራለን። የሚያስተምር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። እግዚአብሔር አምላካችን ለሕይወታችን የሚጠቅመውን በሕይወታችን 30፣ 60፣ 100 ያማረ ፍሬ የምናፈራበትን የምንባረክበትን ቅዱስ ቃል እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። በቅድሚያ እንኳን አደረሳችሁ። እንግዲህ የአዲስ ዓመት ዋዜማ ላይ እንገኛለን። ዛሬ ጳጉሜ ተብላ የምትጠራው የመጨረሻዋ ወር ላይ እንገኛለን። እቺ ወር 5 ዕለታት ብቻ ነው የሚኖሯት፣ አንዳንዴም 6 ትሆናለች። ነገር ግን ብዙ ምስጢርና መድኃኒታችን ኢየሱስ ክርስቶስንም የምንጠብቅባት ወር እንደሆነች ሊቃውንተ ቤተክርስቲያን እንደዚሁም የቤተክርስቲያናችን መጻሕፍቶች ያስረዱናል፣ ይመክሩናልና በዚህን ጊዜ እግዚአብሔርን ለምነን ወደ አምላካችን ይበልጥ ተጠግተን ብዙ በረከት እንድናገኝ አዲሱን ዓመት ደግሞ በሰላም ተቀብለን አዲሱ ዓመት የፍቅር የሰላም ሰዎች ወጥተው የሚገቡበት፣ ወጣቱ ወጥቶ ተመልሶ የሚገባበት፣ ሰርቶ የሚያገኝበት፣ አዛውንቶች ደግሞ የሚጦሩበት፣ ቤተ እግዚአብሔር መጥተው የሚጸልዩበት፣ ሕፃናቱ በፍቅርና በሰላም የሚያድጉበት ዘመን እንዲሆንልን፣ የተባረከ ዘመን እንዲሆንልን እግዚአብሔርን መጠየቅ ያስፈልጋልና ለዚህን ጊዜ ስንደርስ እንኳን አደረሳችሁ መባባል ያለ ስለሆነ እንኳን አደረሳችሁ በድጋሚ። በቤቱ ሆነን እንኳን አደረሳችሁ መባባል በራሱ ትልቅ ነገር ነው። እንደ ትንሽ ነገር እንዳታዩት ወገኖቼ። በእግዚአብሔር ቤት ነው ያለነው። አሁን እግዚአብሔር በሚመሰገንበት፣ ስሙ በሚጠራበት፣ ኃይሉ በሚነገርበት፣ የእኛን ጸሎት በሚሰማበት፣ የእኛን የጸሎታችንን ምላሽ በሚሰጥበት ቦታ የእግዚአብሔር ዓይኖች ወዳሉበት ቦታ ላይ በዚህ ስፍራ ላይ ተባብለናልና አሁንም አምላካችን ከሚለመልሙት ከሚድኑት ከጸጋው ተካፋይ ከሆኑት ያደርገን። እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ሉቃስ ወንጌል በምዕራፍ 10 ቁጥር 2 ላይ ያለውን ኃይለ ቃል መነሻ አድርገን እንማማራለን። ለትምህርታችን መነሻ እንዲሆን ግን ቃሉን ከመጽሐፍ ቅዱሱ ላይ እንዲህ አነበዋለሁ። ሉቃስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ እንዲህ ይላል። ከዚህም በኋላ ጌታ ሌሎችን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትሄዱበትም ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለበለዚያ ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደመወዙ ይገባዋልና። ከቤት ወደ ቤት አትበሉ፣ አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷም ያሉትን ድውዮችን ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀርባለች ይበሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባዩዋ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበች ይህንን እወቁ በሉ። እላችኋለሁ በዚያን ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ይቀልላቸዋል። ወዮልሽ ኩራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበረ። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺ ቅፍርናሆም እንደ ሰማይ ከፍ አልሽ፣ ወደ ሲኦልም ትወርጃለሽ። የሚሰማችሁ እኔን ይሰማል፣ እናንተንም የጠላ እኔን ይጠላል፣ እኔንም የጠላ የላከኝን ይጠላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው እንዲህ የሚለው ኃይለ ቃል ይሆናል። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ይህንን ኃይለ ቃል መነሻ አድርገን እንማማራለን። እንግዲህ ሲነበብ እንደሰማነው ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ሲሆን ፍጹም አምላክ የሆነው ፈጣሪያችን እኛን ስለወደደን፣ እኛን ስላፈቀረን፣ እኛን ሊፈልገን ወደዚህ ምድር መጥቷል። እርሱ ከሰማይ የወረደው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ የታየው እኛን ስለወደደን ነው። እኛን ስላፈቀረን ነው ደካማ ስጋ የለበሰው። እኛን ጠፍተን የነበርነውን ሊፈልገን ስለወደደ ነው የእኛን ስጋ ለብሶ የመጣው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ጀምሮ እርሱ የመጣበትን ዓላማ ጽፎልን እናነበዋለን። እንዲህ ይላል። ቃሉን ከመጽሐፍ ቅዱሱ ላይ አነበዋለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርንስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድርጎናል። መልክና ውበት የለውም፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌያችንን የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ይላል። ለዚህ ነው የመጣው መድኃኔ ዓለም ክርስቶስ የእኛን መከራ፣ የእኛን በደል፣ የእኛን ዕዳ ሊከፍልልን ነው የመጣው። ደምግባት አልባ የሆነው ስለኛ ኃጢአት ነው። ደምግባት አልባ ሆኖ በዚህ ምድር ላይ እንደተቸገረ እንደተቀሰፈ የተቆጠረው ስለኛ በደልና ኃጢአት ነው ወገኖቼ። እኛ አልታዘዝ ስላልን ነው። ሁሉ ሞልቶ ሳለ፣ በእግዚአብሔር ቤት ውስጥ ሁሉ ሞልቶ ሳለ፣ የሚበላው ሳይጠፋ፣ የምናመሰግንበት አንደበት ሳናጣ፣ እርሱን ዘወትር የምናመሰግን ሆነን ሳለን፣ ስለኛ ሁሉ ተፈጥሮ ሳለ የሰው ልጅ ግን አልታዘዝም አለ። በአንዲት ዕፀ በለስ በአንዲት ፍሬ ለእግዚአብሔር ያለውን ታማኝነት አጣ። ለእግዚአብሔር ያለውን ፍቅር በመታዘዝ መግለጽ ሲገባው ባለመታዘዝ አበላሸው።
እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጣ። ወደ ምድርም ወደ ምድረ ፋይድም ወረደ። በጠፋ ጊዜ ሊፈልገው መጣ። የኛ አባት የኛ ፈጣሪ ለስም አጠራሩ ክብር ምስጋና ይግባው። ብንጠፋ እንኳን የማይተውን አምላክ እንመጣበታለን በትምህርታችን ውስጥ። የእርሱ ዓላማ ሁል ጊዜም ቢሆን የጠፉትን መፈለግ ነው። እርሱን የሚፈልጉትን በልባቸው ወደ እርሱ የመጡትን ሁሉ መፈለግ የሚወድ አምላክ ነው፣ ፈጣሪ ነው። እንድንጠፋበት የሚወድ አምላክ አይደለም እሱ። ነገር ግን እኛ በጠፋን ቁጥር፣ ከእርሱ በሸሸን ቁጥር፣ ለእርሱ አልታዘዝን ባልን ቁጥር መከራ ይመጣብናል። የመከራችን ዘመን ይረዝማል። ከእርሱ ጋር ሆነን በደስታ መኖር ሲገባን ከእርሱ እንለያለን። በቅዱስ ሥጋው በክቡር ደሙ ከብረን እርሱ ከኛ ጋራ እኛ ደግሞ ከእርሱ ጋር መኖር ሲገባን የዚህን ዓለም ደስታ ሁሉ ወደ ገዛ ፈቃዱ መንገዱ አዘነበለ ነው የሚለው መጽሐፍ ቅዱሱ ሲነበብ እንደሰማችሁት። ወደ ገዛ ፈቃዳችን አዘነበልን፣ ወደማይጠቅመን ፍቃድ አዘነበልን። የሚጠቅመንን ትተን የማይጠቅመንን ተከተልን። በዚህ ምድር ላይ መባረክ በእግዚአብሔር ሆኖ ሳለ በራሳችን ሐሳብና በራሳችን ማስተዋል የምንባረክ መሰለን። አቋራጩ መንገድ እያለ ከእግዚአብሔር ጋር አብሮ መኖር እያለ አቋራጭ ነው ብለን የሄድንበት መንገድ ረዘመብን። የፈለግነውን ነገር ማግኘት አልቻልንም። ለምን? እግዚአብሔርን ስለተው ነው። የገዛ መንገዳችንን ስለተቀበልን ማለት ነው፣ ስለተከተልን ማለት ነው። አምላካችን ግን ሁል ጊዜም ቢሆን ይፈልገናል። አዳምና ሔዋንም ያደረጉት ይህንኑ ነው። አጭሩ መንገድ የነበረው እግዚአብሔርን በመታዘዝ ለእርሱ ፍቅራቸውን መግለጥ ነበረ። እነርሱ ግን በአጭር ብለው የጠበቁት መንገድ ዕፀ በለስን ቆርጦ በመብላት በአንድ ጊዜ እግዚአብሔር መሆን ነበረ። ሰይጣን አታሎ እንደነገራቸው ቆርጠው በልተው ወዲያው እግዚአብሔር መሆን ነበር ዓላማቸው። ነገር ግን አልሆነም። ቆርጠው በበሉ ጊዜ ጸጋቸው ተገፈፈ ይላል። እራቁታቸውን እንደሆኑ አወቁ ይላል። በገነቱ ውስጥ ያለ ፍርሃት በሙሉ ልብ ሆነው እግዚአብሔርን እያመሰገኑ ይኖሩ ነበረ። ለእግዚአብሔር አልታዘዝ ባሉ ጊዜ ግን፣ ዕፀ በለስን ቆርጠው በበሉ ጊዜ ግን መጀመሪያ ብርሃናቸው ተገፈፈ፣ ጸጋቸው ከእነርሱ ተወሰደ፣ ባህሪያቸው ጎሰቆለ። ይሄ ሁሉ መከራ ሲመጣ እርስ በእርስ መተፋፈር ጀመሩ። ወደ ጫካ ሄደው ቅጠል ቆርጠው ማገልደም ጀመሩ። ሴቷ በአንድ በኩል ወንዱ በአንድ በኩል መሄድ ጀመሩ። የኛ አምላክ ግን የሚፈልገን አምላክ ነውና ወደ ገነት መጥቶ አዳም አዳም ወዴት አለህ እያለ ይጠይቀው ነበረ። እርሱም በአትክልቱ ስፍራ ነኝ ተደብቄአለሁ ይለው ነበር። ለምን ተሸሸግ? ለምን ተደበቅ? አትብላ ያልኩህን በላህን? ይለው ነበረ። አዎን ሔዋን አሳስታኝ በልቻለሁ። ልጄ ለምን እንደዚህ አደረግሽ? እባብ አሳስታኝ እንዲህ አድርጌያለሁ። እባብን ለምን እንደዚህ አደረግሽ? ሰይጣን አሳስታኝ እንዲህ አድርጌያለሁ። ሁሉም ላይ እርግማን ተላለፈባቸው። በ5 ቀን ተኩል አድንሃለሁ ብሎ ቃል ኪዳን ገባለት። አዳም የዋህ ነውና 5 ቀን ተኩል ጠብቆ ያድነኛል ብሎ ጠየቀው። 5 ቀን ተኩል ማለት ግን 5500 ዘመን ማለት ነው። 1000 ዓመት በእግዚአብሔር እንደ አንድ ቀን ነች። 5 ቀን ተኩል ማለት ደግሞ 5500 ዘመን ነው አለ። ቢታዘዙ ኖሮ፣ እግዚአብሔር ያዘዛቸውን ትእዛዝ ቢጠብቁ ኖሮ አቋራጩ እሱ ነበረ። 1000 ዓመት ኖረው ዕፀ ሕይወትን በልተው ይታደሱ ነበር። ለዘላለም የማይበሰብስ የማይፈርስ ሥጋ ለብሰው ከእግዚአብሔር ጋር ተደስተው እግዚአብሔርን እያመሰግኑ ይኖሩ ነበር። ነገር ግን አልታዘዛሉና ዕፀ በለስን ቀጠፉ። 5500 የፍዳ ዘመን ኖሩ። ከእግዚአብሔር ጋር ስንሆን ነው አቋራጭ ወገኖቼ፣ ግዴላችሁም። እርሱን ተስፋ ማድረግ በሕይወታችን ውስጥ ብዙ ነገር ማትረፊያ ወይም አትራፊዎች እንሆናለን። በሕይወታችን እሱን ስንከተል፣ እርሱን ስናስቀድም በትዳራችን እንባረካለን። ልጆቻችን የተባረኩ ይሆናሉ። እኛ ከማናውቀው እርሱ ከሚያውቀው ነገር ሁሉ ይሰውረናል። የሚያስፈራውን ነገር ሁሉ እናልፈዋለን። እንመጣበታለን በትምህርታችን ላይ። ሂዱ እኮ ነው ያላቸው አይደል? መድኃኔዓለም ክርስቶስ ምንድን ነው ያላቸው? ደቀ መዛሙርቱን ሁለት ሁለት አደረገና ሂዱ አላቸው። ሂዱ እኔ አላቸው መድኃኔዓለም ክርስቶስ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላና በግን አስቡት ወገኖቼ። ተኩላና በግ በጎች በተኩላዎች መካከል ከሄዱ እድላቸው ምንድን ነው? ምንድን ነው? እስቲ ንገሩኝ። መበላት ነው አይደለም እንዴ? እርሱ ግን ምን አላቸው? ሂዱ አላቸው መድኃኔዓለም ክርስቶስ። እኔ አላቸው እንደ በጎች በተኩላዎች መካከል እልካችኋለሁ። ቅድም ሲነበብ የሰማነው መርዙን ትጠጣላችሁ፣ መርዙ እናንተን አይጎዳም። የሚናከስ ተናካሽ አውሬ እፉኝቱን እባቡን በእግራችሁ ትረግጣላችሁ። የእባቡ መርዝ የእፉኝቱ መርዝ እናንተን አይነካችሁም። ይሄንን ስልጣን ሰጥቻችኋለሁ። ሁለት ልብስ አትያዙ፣ ሁለት ጫማ አትያዙ። የምትበሉትን እንኳ ወደ አንድ ከተማ ገብታችሁ በአንድ ሰው ቤት ተቀመጡ፣ ያ ሰው ያቀረበላችሁን ብሉ። ነገር ግን በዚያች ከተማ እናንተን የሚቀበል ሰው ቢጠፋ እኔን አልተቀበለም። እናንተን ከጠላ እኔን ጠልቷል፣ እኔን ከጠላ ደግሞ የላከኝን ጠልቷል። ወዮ ለዚያች ከተማ! ከዚያች ከተማ ወጥታችሁ ሂዱ። የከተማዋ ደጅ ላይ ስትደርሱ አለ ልብሳችሁን አራግፉ። በእናንተ አገር የተጣበቀብንን አፈር እንኳን አንወስድም ብላችሁ አራግፋችሁላቸው ሂዱ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞራ ይቀልላቸዋል አለ። የሰዶምና የገሞራን ታሪክ ታውቁታላችሁ ወገኖቼ። መለወጥ ያልቻሉ ናቸው። ወደ እግዚአብሔር መቅረብ ያልቻሉ ናቸው። የሰማይ መላእክት እንኳ ቢመጡላቸው ልባቸውን ያደነደኑ ናቸው። ያቺ ከተማ በእሳት ጠፍታለች፣ ለእሷ ይቀልላታል አለ። አዎ የጥፋቱ የመከራው ዘመን ገና ይመጣል ወገኖቼ። አሁን ያለነው ጳጉሜ ወር ላይ ነው። ቅድምም ለመነጋገር እንደሞከርነው ማለት ነው። በዚህ ወር ደግሞ መድኃኒታችን ኢየሱስ ክርስቶስ ይመጣል ተብሎ ከሚጠበቅበት አንዱ ነው። በዚህ ወር የሚነገረው ታሪክ የእርሱ መምጣት ነው። በግልጥ ይመጣል እግዚአብሔር፣ ለእያንዳንዱ እንደ ስራው ይከፍለዋል የተባለለት ነው። ስለዚህ ቅዱሳን ደቀ መዛሙርቱን እንዲህ ብሎ ልኳቸዋል መድኃኔዓለም ክርስቶስ። እነርሱም እርሱ በላካቸው መሰረት ወደ ዓለም ሁሉ ሄደዋል። ወደ ዓለሙ ሁሉ ሄደዋል። የሰውን ስጋ ወደሚበሉ ሰዎች ሁሉ ሄደዋል። እርሱ ግን ሲልካቸው ሁለት ሁለት እያደረገ ልኳቸዋል። ሁለት ሆነው ሄደው እነርሱ እንደ ሻማ በርተው እንደ ሻማ ቀልጠው ጨለማ ለሆነው ዓለም አብርተዋል። እነርሱ እንደ ጨው ሟምተው አልጫ የሆነውን ዓለም አጣፍተዋል። ጨው እንዲያጣፍጥ ነው ወጥ ውስጥ የሚጨመረው። ሻማ ብርሃኑን እንዲገላልጥ ነው የሚበራው። ነገር ግን እሱ እየቀለጠ ለሌሎች ብርሃን ይሰጣል። ጨውም እሱ ቀልጦ ብዙ ቅመም ያለበትን ወጥ በባለሙያ የተከሸነውን ወጥ ያጣፍጠዋል፣ የራሱ የሆነ ጣዕም ይሰጠዋል። ነገር ግን እነዚህ ሁለቱ ጣዕም ቢኖር ኖሮ ጨውን የሚያስታውሰው የለም። ብርሃን ሲኖር ሻማን የሚያስታውሰው የለም። እንደው በእኛ እንኳን እንመልከተው። መብራት ሲጠፋ አይደለ እንደው በብዛት ሻማ እስቲ ቶሎ ወደ ሱቅ ነው አለ ምን ቶሎ ወደ ሱቅ ሻማ ግዛ። መብራት ካለስ ሻማን የሚያስታውሳት አለ አለ? አይ ምናልባት እናንተ ታስታውሱ ይሆናል፣ እኔ ስለማላስታውስ ነው። አዎ ሻማን የሚያስታውሳት የለም። ሻማ ግን እየቀለጠች ብርሃን ትሰጣለች። እንዲህ ብሎ ነው መድኃኔዓለም ክርስቶስም ደቀ መዛሙርቱን የላካቸው። ሂዱ ወደ ዓለም ሁሉ ወንጌል ወዳልደረሰበት እኔ የዋልኩላቸው ውለታ ወዳልተነገረበት ሂዱ፣ አስተምሩ። እያስተማራችሁ ደግሞ አለ እያስተማራችሁ ምን በሉ ደቀ መዛሙርት ያድርጓቸው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ምን አድርጓቸው? ደቀ መዛሙርት ያድርጓቸው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቅዱሳን ደቀ መዛሙርቱን ሲልካቸው ሂዱ እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ አለኝ አባት፣ ከእናንተ ጋር ነኝ። እስከ ዓለም ምን ድረስ ፍጻሜ። ከዓለም ፍጻሜ በኋላ እለያችኋለሁ ማለት ነው አይደለም። እርሱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ሲል አምላካችን የተናገረው እርሱ የማይለያቸው ወይም ከነርሱ የማይለይ አምላክ መሆኑን ለመንገር ነው፣ ለማጠየቅ ነው አምላካችን ይህንን ቃል የተጠቀመውና እርሱ የማይተወን አምላክ እርሱ የማይጥለን አምላክ እንደሆነ በዚህ እንረዳለን ማለት ነው። ስለዚህ ደቀ መዛሙርቱን በዚህ አይነት ሁኔታ ልኳቸዋል ማለት ነው። እንግዲህ ሂዱ ነው ያላቸው። ሂዱ ሲል ምን እንዲያደርጉ ነው? እንዲያስተምሩ፣ መከራ እንዲቀበሉ፣ በመከራ ውስጥ ሁሉ አልፈው ሌሎች ሰዎች እግዚአብሔርን እንዲያመሰግኑ ለማድረግ እርሱ አምላካችን እርሱ ፈጣሪያችን እግዚአብሔር ቅዱሳን ደቀ መዛሙርቱን ልኳቸዋል ማለት ነው። ከሚገርማችሁ መላክ የጀመረው መድኃኒታችን ኢየሱስ ክርስቶስ ዛሬ አይደለም፣ ወይም እግዚአብሔር አሁን አይደለም። እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ስትመለከቱ፣ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተመለከትኩት ይላል መጽሐፍ። በዚያ ላይም ሆኖ ተቀምጦ አየሁት። እዚያም ቅዱሳን መላእክቱ ያለማቋረጥ እግዚአብሔርን ያመሰግኑት ነበር። ቅዱስ ቅዱስ እያሉ ያመሰግኑት ነበር። ያለ ድካም ያመሰግኑት ነበር አለ። ይህንን የሚያየው ኢሳይያስ ነው። ነቢየ እግዚአብሔር ኢሳይያስ ይህንን እያየ በነበረበት ጊዜ እግዚአብሔር እንዲህ ይላል፣ ማንን እልካለሁ ማንስ ይሄድልኛል እያለ ሲናገር ሰማው ይላል። ኢሳይያስም እኔን ላከኝ እኔ እሄዳለሁ ማለት ፈልጎ ለምጽ ነበረበትና በሰውነቱ ላይ እኔ ለምጽ ያነደደኝ ነኝ፣ ከንፈሮቼ በለምጽ ነደዋል። ደግሞም አለ ከንፈሮቻቸው በለምጽ በነደዱባቸው ሰዎች መካከል ነኝ፣ ስለዚህ እኔ አልሆንም እያለ በልቡ ያስብ ነበረ ይላል። ከሱራፌል አንዱ እየበረረ ወደ እኔ መጣ ይላል መጽሐፉን ስናነብ። በመሰዊያው ላይ ካለው ፍም በጉጠት ይዞ መጥቶ ከንፈሮቼን ዳበሰኝ፣ እንዲህም ሲል ተናገረኝ፣ በደልህ ካንተ ተወገደ ኃጢአትህም ተሰረየችልህ አለኝ ይላል። ለስም አጠራሩ ክብር ምስጋና ይግባው። በደልህ ምን አለችልህ? ካንተ ተወገደች ኃጢአትህም ተሰረየችልህ አለኝ ይላል። ያ ምሳሌነት አለው ወገኖቼ። ዛሬ ላይ የቅዱስ ሥጋውና የክቡር ደሙ ምሳሌ ነው። ፍሙ በመሰዊያው ላይ ነበር አለ። ዛሬም መሰዊያው ላይ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይህንን ቅዱስ ሥጋና ክቡር ደም ከመምህረ ንስሐዎቻችን ጋር ተነጋግረን ልንቀበለው ያስፈልጋል። የኃጢአትን እሾህ የሚያቃጥል ነው። ኃጢአታችንን ከኛ የሚያስወግድ ነው። ተመካክረን አምነን ለቀረብነው ከኃጢአት የሚያወጣ ነው ይህ ቅዱስ ሥጋና ክቡር ደም። ኢሳይያስንም ይህንን አለው ይላል። ከዚያ በኋላ እግዚአብሔር እንዲህ ሲለው እንሰማለን። ከመጽሐፍ ቅዱሱ ላይ ላንብብላችሁ ቃሉን። የጌታ ድምፅ ማንን ልካለው ማንስ ይሄድልኛል ሲል ሰማው። እኔም አለ ኢሳይያስ እነሆኝ እኔን ላከኝ አልኩኝ። ለምን ቢባል ለምጹ ከሱ ተወግዶለታልና። በኦሪቱ ዘመን ለምጽ ያለበት ሰው ኃጢአተኛ ነው። ለምጽ የሚወጣው በኃጢአት ምክንያት ነው። በኦሪቱ፣ በአዲስ ኪዳን አላልኳችሁ። በአዲስ ኪዳን ምናልባት ከተለያየ ምክንያት ሊወጣ ይችላል። ከፈንገስም ከአንዳንድ ነገሮች ሊወጣ ይችላል። በአዲስ ኪዳን ይሄ መገለጫ ቢሆን ኖሮ ብዙ ኃጢአት የሰሩ ሰዎች አይተርፉም ነበረ። ነገር ግን ይሄ በምክንያት ስለሚወጣ በአዲስ ኪዳን አላልኳችሁም። በብሉይ ዘመን ግን ለምጽ የሚወጣው በኃጢአት ምክንያት ነው፣ በበደል ምክንያት ነው። እናም እኔን ላከኝ እነሆኝ ላከኝ አልኩኝ። እርሱም ሂድ፣ ምን በል እስኪ በሉት፣ ምን በል ሂድ በሉ እስኪ። አዎ ሂድ። ሂድ የሚያስፈራው መቼ መሰላችሁ? ሂድ የሚያስፈራው ክርስቶስ ሲመጣ ነው። ክርስቶስ ሲመጣና ኃጥአንን በግራው ጻድቃንን በቀኙ አቁሞ ምን ይላቸዋል? በግራ የቆሙትን ሂዱ ይላቸዋል። ሂዱ የሚላቸው ወዴት ነው? ወደ ዘላለም እሳት፣ ትሉ ወደማያንቀላፋበት፣ እሳቱ ወደማይጠፋበት፣ ድቅድቅ ጨለማ ወዳለበት ሂዱ ይላቸዋል። ያ ሂዱ ያስፈራል። ያንን ሂዱ ነው መፍራት ያለብን። በቀኝ ያሉትን ደግሞ በሕይወተ ሥጋ ሳሉ ሞት ሳይቀድማቸው ለሐዋርያዊ ተልእኮ የጠፉትን ለመፈለግ እግዚአብሔር በእነርሱ ላይ ይሰራባቸዋልና የእግዚአብሔርን ቃል ተሸክመው የሄዱት የተሰደዱት እነርሱ እጥፍ ድርብ ክብር ያገኛሉ። ከእግዚአብሔር ብዙ ዋጋ ያገኛሉ። ኢሳይያስን ምን አለው? ሂድ። ከሄደ በኋላ የሚለውን ነገር ይነግረዋል። ወረድ ብለን እናነባለን። ይህን ሕዝብ አለ። የትኛውን ሕዝብ? እርሱ የሚሄድበትን ሕዝብ። ይህንን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትን ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ። ይሄ ማለት እንዲመለሱ ነው። አልመለስ ካሉ ልባቸውን ካደነደኑ የሚገጥማቸውን ነው የሚናገረው እንጂ እግዚአብሔር አምላክ የሚተወን አምላክ አይደለም። በተመለስን ጊዜ ቁጣውን ከኛ ያርቃል። ወደ እርሱ በቀረብን ጊዜ ሁል ጊዜ የሚፈልገን አምላክ ነውና ቃሉን ሰምተን በቃሉ ወደ እርሱ በቀረብን ቁጥር እርሱ ይቅር የሚለን አምላክ ነው። ስለዚህ ሂድ ብሎታል ኢሳይያስን። ሂድ ምን አይነት ሕዝብ ነው? ሲነገረው መስማትን ይሰማል፣ ግን አያስተውልም። ማየትን ያያል፣ ግን በዓይኑ ያየውን ነገር አምኖ አይቀበልም። ስለዚህ በዓይኑ አይቶ በጆሮ ሰምቶ እንዳይመለስ እርሱም ይቅር እንዳይላቸው ልባቸው ደንድኗል። ልቡ ከደነደነ ቃሉ ተነግሮት አልሰማ ካለ ግን መጨረሻው ምን ይሆናል ማለት ነው? ጥፋት ይሆናል። ለዚያ ነው ምድር ባድማ የምትሆነው እግዚአብሔርን የሚያመልኩ ሰዎች ሲጠፉ ነው። ምድር ሰላም የምታጣው፣ ምድር ጠበበችን ብለው በመስገብገብ የሚኖሩባት ሰዎች እግዚአብሔርን ማምለክ ሲያቅታቸው እችን ምድር የፈጠረ አምላክ መኖሩን ሲዘነጉ ነው። እግዚአብሔርማ ምድርን ፈጥሮ የሰጠን አምላክ እኮ ነው። በእርሱ በታመንን ቁጥር የዋሃን ምድርን ይወርሳሉ ተብሎ በቅዱስ መጽሐፍ ተጽፎልን ያለ እኮ ነው ወገኖቼ። ብልጣብልጦች አይደሉም ምድርን የሚወርሷት። በጉልበታቸው የሚመኩ፣ ሕፃናት ላይ ጭካኔያቸውን የሚያሳዩ፣ እናቶችን በግፍ የሚገሉ፣ ከነርሱ አቻ ያልሆነውን ደካማ ሰው የሚገሉ ሰዎች አይደሉም ምድርን የሚወርሱት። እነዚህ ዋጋቸውን ይቀበላሉ። መጽሐፍ እንደሚነግረን በምድር ላይ በሕይወተ ሥጋ ሳሉ በሰላም አይኖሩም በዚች ምድር ላይ። ይሄንን የሚያደርገው እኔና እናንተ አይደለንም፣ የሰማዩ አምላክ ሰማይን ያለ ምሰሶ ያቆመው የዘረጋው፣ ምድርንም ያለ መሰረት ያጸናው አምላክ እርሱ የተናገረው ቃል ነውና እሱ የተናገረው ቃል ከሚያልፍ ደግሞ ሰማይና ምድር ቢያልፉ ይቀላል። አይኖሩባትም በሰላም። ምድር ደም በፈሰሰባት ቁጥር የመከራ ምድር ትሆናለች፣ የስቃይ ምድር ትሆናለች። መጽሐፍ እንደሚያስተምረን እንደሚነግረን እኛ በፍጹም ልባችን ስንመለስ ወደ እርሱ ስናለቅስ ኃይላችን አንተነ፣ ጉልበታችን አንተነ፣ መመኪያችን አንተነ፣ አንተ ከኛ ጋራ ከሌለ ፍጹም ሰላም አናገኝም። አንተ ከኛ ጋራ ከሌለ ወጥተን መግባት አንችልም። አንተ ከፊት ቅደም ከኋላም ተከተለን ብለን ወደ እርሱ ስንቀርብ ግን ሁሉ ይስተካከላል ወገኖቼ። ያን ጊዜ እግዚአብሔር ሞገስ ይሆናል። ያን ጊዜ እግዚአብሔር ምድሪቱን ይፈውሳል። እግዚአብሔር ምድሪቱን ይቅር ይላታል። አለበለዚያ ግን አይሆንም። ሰምተው የማይሰሙ በተለይ በዚህ ዘመን ወንጌል እኮ በዓለም ሁሉ ተሰብኳል ወገኖቼ። እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማ። ወንጌል እኮ ያልተሰበከበት የለም። የሚያምንበትም የማያምንበትም እኮ መጽሐፉን እየገለጠ እንዲህ ነው እንደዛ ነው እንዲህ ነው ይላል። ይሄ ሁሉ ግን የሚያሳየው ምንድነው? በመጨረሻው ዘመን ወንጌል ይሰበካል ብሏል። ሁሉ እንዲሰማው ይሆናል። ነገር ግን ከሚድንበት ይልቅ የሚጠፋበት ይበልጣል። ቅዱሳን ደቀ መዛሙርቱ በዚሁ ምዕራፍና ቁጥር ላይ ስንመለከት ወረድ ብለን ስናይ እንዲህ አሉ ይላል። ሂዱ ካላቸው በኋላ ይህንን ሁሉ ስልጣን ከሰጣቸው በኋላ መድኃኔ ዓለም ክርስቶስ እነርሱም ሄዱ ይላል። ሲወጡ አጋንንት ይጮሁላቸው ነበር ይላል። እየሰማችሁኝ ነው? አጋንንት ይጮሁላቸው ነበረ። አንዱ የተሰጣቸው ጸጋ አጋንንትን ታስወጣላችሁ ነው፣ ሕዝቡን ትፈውሳላችሁ የሚል ቃል ኪዳን ነው የሰጣቸው። አጋንንትን ያስጮሁ ነበረ። በክርስቶስ ስም በእግዚአብሔር ስም አጋንንትን ያዙ ነበረ ይላል። እንዲህ ብለው ባዘዙ ጊዜ ይሄ ደስ ብሏቸው ወደ መድኃኔ ዓለም ክርስቶስ መጡ ይላል። እየሰማችሁ ነው? ወደ ማን መጡ? ወደ መድኃኔ ዓለም ክርስቶስ መጡና እንዲህ አሉት፣ ጌታ ሆይ አጋንንት እንኳ ተገዙልን አሉት። ደስ ብሏቸው መጥተው እውነት እላችኋለሁ አላቸው መድኃኔ ዓለም ክርስቶስ፣ በዚህ ደስ አይበላችሁ፣ ሰይጣን እንደ መብረቅ ከሰማይ ወረደ አላቸው። እንደ መብረቅ ከሰማይ የወረደው ወደ ምድር የተጣለው እውነተኞቹን የእግዚአብሔር የሆኑትን በቀጥተኛዋ መንገድ ላይ ያሉትን ያሳስት ዘንድ ነው። እነርሱን ከእውነተኛዋ መንገድ ጠልፎ ያስወጣ ዘንድ ነው። ትክክለኛውን ሳይሆን ሐሰተኛውን ትምህርት በማስተማር ብዙዎችን ከእግዚአብሔር መንገድ ሊለይ ነው የተጣለው። የእግዚአብሔር የሆኑትን ሊፈትን ነው የተጣለው። ወደቀ አለ መድኃኔዓለም ክርስቶስ። ስለዚህ ፈተናችሁ ብዙ ነው። ብዙ መከራ አለ፣ ብዙ ፈተና አለ። እውነተኛውን መንገድ ግን የምታገኙት አላቸው። አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ። ደስ ሊላችሁ የሚገባው ስማችሁ በሰማይ ስለተጻፈ ነው። በዚያ በወርቁ መንበር ላይ ስለተጻፈ ደስ ይበላችሁ። የምትድኑ ሆናችሁ ስለተገኛችሁ ደስ ይበላችሁ አላቸው። ስለዚህ እኛ ደስ ሊለን የሚገባ በምንድን ነው? ስማችን በሰማይ ስለተጻፈ። ተኛችሁ ተኛችሁ? አይ ዝም ብላችሁ አተኙ። ስተኙ ደህና ደሩ ተብሎ የሚተኛ አላችሁ አላችሁ? እስቲ መኖራችሁን በምን እንወቅ? እግዚአብሔር የተመሰገነ ይሁን። ስለዚህ እኛ በመከራ በጻማ ወደ እግዚአብሔር መንግስት እንገባለን። እየሰማችሁ ነው?
የጻድቁ አባታችን አንዱ ሐዋርያ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው አይደል? ሌላው ሐዋርያ ደግሞ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ሌሎቹ ደግሞ እነ ቅድስት ክርስቶስ ሰምራ አሉ። ታላላቆቹ አባቶች አሉ ቅዱሳን። እነዚህ ከራባት ለብሰው ሱፍ አድርገው በጃኬት ሆነው እንደ ልባቸው እየበሉ እንደ ልባቸው እየጠጡ ነው እንደ ቅዱሳን የተባሉት። አጋንንትን ያስወጡት በጾም በጸሎት እኮ ነው ያቃጠሉት። ጸሎተ ማርያምን ደግመው ይወድስዋ መላእክትን በእመቤታችን ዕድሜ ልክ 64 ጊዜ ደግመው ባህሩ ላይ እፍ ሲሉበት አጋንንትን ያቃጥሉ ነበረ፣ ያንቀጠቅጡ ነበረ። 100,000 ቃል ኪዳን የተቀበሉት አባቶቻችን በጾም በጸሎት በተጋድሎ ሆነው ሱፍ ለብሰው አይደለም። ወንጌል የምትሰበከው በመከራ ውስጥ ነው። ቅዱሳን ደቀ መዛሙርቱንም ሲልካቸው ሁለት ነገር አይኑራችሁ እያለ ነው የላካቸው። አንድ ነገር ብቻ አይኑራችሁ፣ በእኔ ተማመኑ፣ የምትበሉትን ያቀርቡላችኋል፣ በዚያች ቤት ብሉ። ቅድም ሲነበብ እንደሰማችሁ በእናንተ የምሰራው እኔ ነኝ እያለ ነበር የነገራቸው። የዛሬዎቹ ነቢይስ ምንድን ናቸው? በካልቾ አጋንንት እናስወጣለን የሚሉትስ እነማን ናቸው? በእመቤታችን በቅድስት ድንግል ማርያም ላይ በድፍረት የሚናገሩትስ እነማን ናቸው? የእግዚአብሔር ቅዱሳንን እግዚአብሔር የሚያድርበትን ማደሪያውን ለመናገር የደፈሩ እነማን ናቸው? ወዮላቸው። እግዚአብሔር የቁጣውን በትር የሚያነሳበት ጊዜ ቅርብ ነው እንዳይመስላችሁ ወገኖቼ። በመጨረሻው ዘመን ዘንዶ አፍ ተሰጠው ይላል መጽሐፉ። እግዚአብሔርን የእግዚአብሔር ማደሪያን የእግዚአብሔር የሆኑትን ይሳደብ ዘንድ ለዘንዶ አፍ ተሰጠው ይላል። ይሄ አንዱ የመጨረሻው ዘመን ምልክት ነው ወገኖቼ። ያለ ድንግል ማርያም ሕይወት የለም። ያለ ድንግል ማርያም ድህነት የለም። ከመሬት ተነስተን አይደለም ይህንን የምንናገረው። ክርስቶስ የተገለጠባት እኮ ነች እናታችን ቅድስት ድንግል ማርያም። የማክሰኞ እርሻ እኮ ነች ወላዲተ አምላክ። እርሷ እኮ ሰው አይደለም አምላክን የወለደች ብለን ምንጠራት እኮ ነን። በሰፊው በሌላ ጊዜ እንማማረዋለን። አባቶቻችን ሁሉን ነገር ብለው ካበቁ በኋላ ስለ እመቤታችን ተናግረው ተናግረው ሲያቅታቸው ምንድን ነው ያሉት? ያለ ወላዲተ አምላክ ዓለም አይድንም አሉ። የዛሬዎቹ ደግሞ ክርስቶስን የደገፉ መስሏቸው፣ ከእርሱ ጎን የቆሙ መስሏቸው፣ እርሱ ጎበዞች ይለናል ብለው ስላሰቡ ምን ይላሉ? ኢየሱስ እያለ ምንድን ነው ማርያም የምትለው? ዳቦ እያለ ለምን መሶቡን ታመሰግናለህ? እሷ እኮ አዎ ዳቦ እያለ መሶቡ የምትባል አይደለችም እመቤታችን። ከእርሷ እኮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ የተወለደልን ነው። ሚስጥሩ ብዙ ነው፣ በሰፊው እንማማረዋለን በሌላ ጊዜ። ያለ ወላዲተ አምላክ ዓለም አይድንም ተብሎ የሚነገረው ራሱን የቻለ ምክንያት አለው ወገኖቼ። እርሷ እኮ የማይቻለውን እኮ ነው የቻለችው። ሰማይና ምድር የማይወስኑትን እኮ ነው የወሰነችው። በቅድስና በንጽህና በቤተ መቅደስ መኖር ስትፈልግ እግዚአብሔር ግን ዓለሙን ሊያድንባት ስለወደደ በእሷ ፍቃዷን ጠይቆ መልአኩን ልኮ የእርሷን ፍቃድ ጠይቆ ነው። ወንድ ስለማላቅ እንዴት ይሆናል? ለወደፊትም ማወቅ አልፈልግም፣ እስካሁንም አላውቅም። ቤተ እግዚአብሔርን ማገልገል ነው የምፈልገው። ከዚያች ከቅድስት ሴት ደርሼ አገልጋዩዋ ገረዷ ሁኜ መኖር ነው የምፈልገው ነበር የእመቤታችን ምርጫ። ነገር ግን እግዚአብሔር መረጣት፣ ፈጣሪ መረጣት። ፍቃዷን ጠይቆ እሺ ይኩነኒ በከመ ትቤለኒ እንዳልከኝ ይሁን ስትል አካላዊ ቃል ቃሏን ቃል አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከእርሷ በመጸነስ ድንግልናዋን ማኅተመ ድንግልናዋን ሳይፈታ ህቱም ሆኖ ሳለ ከእመቤታችን ከቅድስት ድንግል ማርያም ተወልዶልናል። ሰፊ ነው። ስለ እመቤታችን ራሱን የቻለ አንድ ርዕስ ነው። ስለዚህ ያለ ወላዲተ አምላክ ዓለም አይድንም እያሉ ይሰብካሉ። አው ዛሬም ያለ እመቤታችን ተስፋ የለንም ወገኖቼ። ተስፋችን እመቤታችን ነች። ግድ የላችሁ፣ በእርሷ ተማምኖ ያፈረ የለም። ዶኪማስም አላፈረም በወላዲተ አምላክ አምኖ ወደ እርሷ ቀርቦ ቃል ኪዳኗ ብዙ የሆነ እናት ነች የምንድንባት መመኪያችን፣ በተለይ ለእኛ ለኃጢአተኞች ይሄ ዓለም ለከበደብን በተለያየ መልኩ እስራትን እያጠበቀብን ለሚሄድ ስሟን ሳንጠራ እንዳንውል ያስፈልጋል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሰዓቱ ቢበቃን በሰፊው እንማማርበት ነበረ። እሱ እንዲህ ብሏል፣ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው አለ። መከሩ ብዙ ነው። በሁለት አይነት መልኩ እናያለን። ቃለ እግዚአብሔርን ሳይሰሙ የጠፉ አሉ። ወደ እነርሱ እንድንሄድ ታዘናል። ሳይሰሙ የጠፉ ይሄ ሐዋርያዊ ነው። ለቅዱሳን ደቀ መዛሙርቱ የተሰጠ ነው። በዚህ ቦታ ላይ ሞት አለ። በዚህ ቦታ ላይ ግርፋት አለ። በዚህ ቦታ ላይ ራስን አሳልፎ መስጠት አለ።
ቅዱሳን ደቀ መዛሙርቱም ይሄንን በተግባር ሰርተውታል። ሲሰብኩ ብዙ መከራ ተቀብለዋል። ከሚገርማችሁ ቆዳቸው በሕይወተ ሥጋቸው እያሉ የተገፈፉ ሐዋርያት አሉ። ቆዳቸውን ገፈፏቸው ይላል። ከገፈፉ በኋላ በገፈፉት ቆዳ ውስጥ አሸዋ ሞልተው ያ የሞሉትን አሸዋ ስለ ክርስቶስ ስለ ክርስትናቸው እንዲሸከሙ አድርጓቸዋል። የቅዱሳን ደቀ መዛሙርቱን መከራ በብዙ አይነት መልኩ መግለጥ እንችላለን። እነ ቅዱስ ጴጥሮስ ክርስቶስ በተሰቀለበት ስለ ክርስቶስ ሲሰብኩ እርሱ በተሰቀለበት መስቀል ላይ ቁልቁል ተሰቅለዋል። በብዙ መከራ ውስጥ ሆነው አልጫውን ዓለም እነርሱ ጨው ሆነው አጣፍጠውታል። እነርሱ እንደ ሻማ በርተው ቀልጠው ለዚህ ዓለም ብርሃን ሰጥተውታል። እነዚህ ናቸው ሳያውቁ የጠፉትን መፈለግ። እርሱ ከእነርሱ ጋር ይሰራልና ይመልሳቸዋል። ሁለተኛው ደግሞ አውቀው የጠፉ ናቸው። ልክ እንደዛ ልጅ ማለት ነው። በዚህ በማቴዎስ በሉቃስ ወንጌል ምዕራፍ 15 ላይ እንደተጻፈው ሴትየዋ ምኗን የጠፋባት መጀመሪያ እየሰማችሁ ነው። ትምህርቴን እየጨረስኩኝ ነው፣ ግዴላችሁ እንዳተኙ። Hello ይሰማል? አውቀው የጠፉና ሳያውቁ የጠፉ ናቸው። ለምሳሌ በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ስናነብ ሶስት ምሳሌዎች ተነግረዋል። የመጀመሪያው የበጉ ምሳሌ ነው፣ እሱን አላነሳውም። ሁለተኛውን እንመልከተው። ሁለተኛው ድሪም ነው የጠፋው አይደል? 10 ጌጦች ነበሯት ይላል አንዲት ሴት። ከ10ሩ አንዱ ጠፋባት። ሲጠፋባት ዘጠኙን አስቀምጣ ምን አደረገች ይላል? በቤቷ ውስጥ ያለውን ዕቃ ሁሉ አወጣች ይላል። ምን ልታደርግ? ያ የጠፋባትን አንድ ጌጥ ለመፈለግ በሙሉ ካስወጣች በኋላ ቤቷን ጠረገች ይላል። ስትጠርግ ቤቷን ከቆሻሻ መካከል ምኗን አገኘችው? ጌጧን አገኘችው። ከዛ ያንን ጌጥ ይዛ ለጎረቤቶቿ ሁሉ እባካችሁ ጠፍቶ የነበረው ጌጤ ተገኝቷልና ከኔ ጋር ደስ ይበላችሁ አለቻቸው። ጌጡ አውቆ ነው የጠፋው? ሳያውቅ ነው የጠፋው? አያውቅም። መጥፋት አለመጥፋቱን ያውቃል ጌጡ? አያውቅም። መጥፋቱን የምታውቀው ግን እሷ ነች። እግዚአብሔር መጥፋታችንን የማይወድ አምላክ ነው። የጠፉትን ሁሉ ይፈልጋል። የሚፈልገው ደግሞ በእኛ ነው። ሁለተኛው ደግሞ አውቆ የጠፋ ነው። ወረድ ብለን የምናገኘው ሁለት ልጆች ነበሩት ይላል አንድ ባለጠጋ። አንደኛው ልጅ ታናሹ መጣና አባቴ ሆይ ከአንተ ጋር መኖር አልፈልግም፣ ካለኝ ንብረት አካፍለኝ፣ የሚደርሰኝን ስጠኝ አለው አባቱን ይላል። አባቱም እያዘነ ሰጠው። ያንን ንብረት ይዞ ሄደ ይላል። ይዞ ከሄደ በኋላ ንብረቱን ሁሉ በተነና ጨረሰና ንብረቱ ሲያልቅበት ድሃ ሆነ፣ ጎሰቆለ ይላል። ልስራ ቢል የሚሰራው ነገር ሁሉ ዳገት ሆነበት፣ አግኝቶ ማጣት ከባድ ነውና። እሪያዎች ያሰማራ ነበር። እሪያ ከሚበላው ነገር በልቶ መጥገብን ይፈልግ ነበረ ይላል መጽሐፍ ቅዱሱ ስናነበው። ይሄ ሁሉ መከራ ሲበዛበት ምን አለ? ለምን ወደ አባቴ ቤት አልመለስም አለ። አውቆ የጠፋ ነውና ወደ አባቴ ቤት ልመለስ፣ በአባቴ ቤት ብዙ የሚበላ አለ። አባቴን ሄጄ ልጄን ልጅ ልሁን አልለውም፣ ከባሮች እንዳንዱ ቁጠረኝ እለዋለሁ፣ እርሱም ይቅር ይለኛል ብሎ መጣ ይላል። ልብ አድርጉ። ያቺ የመጀመሪያዋ ሴት ለጠፋባት ጌጥ የከፈለችውን ዋጋ ተመልከቱ። እግዚአብሔር ዛሬም ስለኛ ብዙ ዋጋ ይከፍላል። ቃሉን ያስተምረናል። በተለያየ መልኩ በሱ መንገድ ውስጥ እንድንሆን ያደርጋል። አሁንም ደግሞ ይሄ ልጅ ወደ አባቱ መጣ ይላል። ሲመጣ አባቱ በቤት ውስጥ ሆኖ ገና ከሩቅ ተመለከተው ይላል። ልክ አባቱ ልጁን እንዳየ ተነሳና ሩጦ ወደ ልጁ ሄደ ይላል። አባቴ ሆይ በሰማይና በምድር በድዬሃለሁ፣ ይቅር በለኝ። አሁን እንደ ልጅ እንድትቆጥረኝ አልፈልግም፣ ከባሮች እንደ አንዱ እንድታደርገኝ ነው እንጂ ብሎ ሳይጨርስ አባቱ አንገቱን እቅፍ አደረገው፣ ሳመው ይላል። ልጁንም በፍጥነት ይዞት ወደ ቤት ገባ። ይሄ ልጄ ጠፍቶ ነበር ተገኝቷል። አሁን እባካችሁ ያማረውን ልብስ ስጡት፣ ለጣቱ ቀለበት አድርጉለት፣ ለእግሮቹ ጫማ አድርጉለት፣ ከመልካም ነገር ሁሉ ምንም እንዳታደርጉ እንዳታጎሉበት አለ ይላል። ደግሞም የሰባውን ፍሪዳ አረዱለት፣ ይታረድ፣ ዛሬ በቤቴ ደስታ ይሆናል ይላል። ስለዚህ ሁላችንንም እግዚአብሔር ይፈልገናል። በተለያየ መልኩ የጠፋን ካለን ልንመለስ ያስፈልጋል ወገኖቼ። ስንቶቻችን ቅዱስ ሥጋውን ክቡር ደሙን እንቀበላለን? ከዚህ መካከል ስንቶቻችን ቅዱስ ሥጋውን ክቡር ደሙን ለመቀበል ከመምህረ ንስሐዎቻችን ጋር እየተነጋገርን ነው? ስንቶቻችን በዚህ ባለቀ ዘመን ላይ ሆነን አልቋል ወገኖቼ። የእኛን ዕድሜ እንዳናይ፣ የእኛ ዕድሜ 10 ቤት ሊሆን ይችላል። የእኛ ዕድሜ 20 ዓመት ሊሆን ይችላል። የእኛ ዕድሜ 30 ሊሆን ይችላል። የእኛ ዕድሜ 40ም 50ም ሊሆን ይችላል። ገና ነኝ ብለን እናስብ እንችላለን። ዘመኑ አልቋል ሲባል የእኛ ዕድሜ ማለት አይደለም። መጽሐፍ ቅዱሱ ላይ የተጻፈው የዘመኑ ፍጻሜ ተብሎ የተነገረው ጊዜ እያለቀ ነው። ስለዚህ ተዘጋጅተን ተስተካክለን ልንጠብቅ ያስፈልጋል። መቼ እንደምንጠራ አናውቅምና ወገኖቼ፣ ይሄ ነገር ሲነገር አንዳንድ ሰዎች የሚጨንቃቸው አሉ። ክርስቲያን አይጨነቅም። ይሄ ሲነገረው ስለ ዕለተ ምጽአት ሲነገር ክርስቲያን ሊጨነቅ አያስፈልገውም። ክርስቶስ ይመጣል፣ ዓለም ልታልፍ ነው፣ ሕዝብ በሕዝብ ላይ ይነሳል፣ ረሃብ ይሆናል፣ ቸነፈር ይሆናል ሲባል ክርስቲያን ሊጨነቅ አያስፈልግም። ክርስቲያን በእግዚአብሔር የሚታመን ነው። ለክርስቲያን እግዚአብሔር ውሃን ከዓለት ላይ አፍልቆ ያጠጣዋል። መናን ከሰማይ አውርዶ ይመግበዋል። የሚበላ ቢጠፋ የሚጠጣ ቢጠፋ በዚህ እናምንበታለን አምላካችንን። ስለዚህ አናስብም። የምንጨነቀው ግን እርሱ ሲመጣ ተዘጋጅተን ነው ያለነው የሚለው ነው የሚያስጨንቀን። እንድንዘጋጅ ነው የሚነገረን፣ እንድንፈራ አይደለም። ሞትንም አንፈራም እኛ። እንደ ቅዱስ ጳውሎስ እኮ ነው የምንናገረው። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ የሚበልጥ ነውና ይላል። በዚህ ምድር ላይ ከምናገኘው ነገር ሁሉ ይበልጣል። ከመብላት ከመጠጣት ይበልጣል። በዚህ ምድር ላይ ከምናገኘው ደስታ ይሰጠናል ከምንለው በላይ ይበልጣል ከክርስቶስ ጋር መኖር። ለዚህ ነው ከሁሉ የሚበልጥ ነውና እኔ ከእርሱ ጋር ለመኖር ልሄድ እናፍቃለሁ አለ። እንናፍቃለን ከክርስቶስ ጋር መኖር። አንፈራም ስጋዊ ሞትን፣ ወደ እግዚአብሔር የሚወስደን ስለሆነ፣ ወደ አምላካችን የሚወስደን ስለሆነ። የምንፈራው ምንድነው? ምንድነው የምንፈራው? ኃጢአትን፣ ንስሐ ሳንገባ እንዳይመጣብን። ለዚህ ነው ቤተክርስቲያን ዘወትር ድምጿን ከፍ አድርጋ የምትጮኸው። ስንቶቻችን ቅዱስ ሥጋውን ክቡር ደሙን ተቀብለናል? ስንቶቻችን ተዘጋጅተን ነው ያለነው? ልንዘጋጅ ያስፈልጋል ወገኖቼ። ይቅርብን። በዚህ ምድር ላይ ደስታ ይሰጠናል የምንለው ነገር ሁሉ ይቅርብን። የታዘዘልን መንገድ ላይ እንሁን። ሰርተን መብላትን እኮ አይከለክልም ቅዱስ ሥጋው ክቡር ደሙ። አንድ ለአንድ በትዳራችን ውስጥ አንድ ለአንድ ነን ተወስነን ዝሙቱን፣ እርኩሰቱን፣ መዳራቱን ትተን በንስሐ ተመልሰን አንድ ለአንድ ሆነን እንድንቀበለው እኮ ነው የሚመከረው። ይሄ ነው የሚከለክለን። ዝሙት ነው የሚከለክለን። ክፋት ነው የሚከለክለን። ለእግዚአብሔር አለመገዛት ነው የሚከለክለን። ሌላው ሰርተን መብላታችን አይከለክለንም፣ እንደውም ያግዘናል ወገኖቼ፣ ይባርከናል። ለንግድ ስንወጣ እንባረካለን። ለምን? እግዚአብሔር ከኛ ጋር ነው። ሞት ቢመጣም አንፈራም። ሞታችንም እንደው ከኛ መካከል ሞቱ መቼ እንደሆነ የሚያውቅ ሰው አለ? የለም። ዛሬ የሚጠራ ቢኖርስ አናውቅም። ተዘጋጅታችሁ ኑሩ ነው የሚለን መጽሐፍና ስለዚህ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው በሚል በብዙ ጠቅልለን መማር ባንችልም እንኳን ከብዙ በጥቂቱ ይሄን ያህል ተምረናል። ጊዜው አይበቃንም። ብናነሳው ሁሉንም ታሪክ ብንተርክ ጊዜው አይበቃምና ለዛሬ በዚሁ ይበቃናል። ያስተማረን የመከረን አምላክ ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እናትነቷ፣ ፍቅሯ፣ ምልጃዋ ሁላችንንም ይጠብቀን። ቅዱሳን መላእክቱ በወጣን በገባን ቁጥር ከክፉ ነገር ሁሉ ይጠብቁን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ቅዱስ ሥጋውን ክቡር ደሙን ተቀብለን ተዘጋጅተን ቆይተን በዚህ በቅዱስ ስፍራ እንደተሰባሰብን ሁሉ ነፃ በምታወጣ በኢየሩሳሌም ሰማያዊ ሰብስቦ ኑ እናንተ የአባቴ ቡሩካን የሚለውን ቃል ያሰማን። ወስብሐት ለእግዚአብሔር።